የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። ፕሬዝዳንት ሳህለወርቅ ዘውዴ በቀድሞ የተባበሩት አረብ ኤሚሬቶች ፕሬዝዳንት ህልፈት የተሰማቸውን ሀዘን ገለጹ። የባልደራስ ለእውነተኛ ዲሞክራሲ አመራሮች ከተባበሩት መንግስታት የጄኖሳይድና የሰብአዊ መብት ኃላፊዎች ጋር መነጋገራቸው ተሰማ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት ፈጽሟቸዋል ያላቸውን ህገወጥ ተግባራት አጋለጠ። ህወሓት ከጦርነት ጉዳቱ ሳያገግም ለሌላ ጦርነት መዘጋጀቱ የእብደቱ ሁኔታ ከፍተኛ ደረጃ መድረሱን ያመላክታል አሉ ፕሮፌሰር በየነ ጴጥሮስ። የህዝብን ሰላምና ጸጥታ የሚያውኩና ጦርነት በመቀስቀስ ለሀገር ደህንነት ስጋት የሚሆኑ አካላት ላይ እርምጃ ወስዳለሁ ሲል መከላከያ ማስታወቁ ይገኝበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ በቀድሞ የተባበሩት አረብ ኤሚሬቶች ፕሬዝዳንት ህልፈት የተሰማቸውን ሀዘን ገለጹ። ፕሬዝዳንት ሳህለወርቅ ዘውዴ በቀድሞ የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ሀሊፋ ቢን ዛይድ አልናህያን ህልፈት የተሰማቸውን ሀዘን አዲስ አበባ በሚገኘው የተባበሩት አረብ ኤሚሬቶች ኤምባሲ ተገኝተው ገልጸዋል። ፕሬዝዳንቷ በኤምባሲው በተዘጋጀው የሀዘን መግለጫ መዝገብ ላይ በቀድሞ ፕሬዝዳንት ሼክ ሀሊፋ ቢን ዛይድ አልናህያን ህልፈታቸው የተሰማኝን ጥልቅ ሀዘን በራሴና በኢትዮጵያ ህዝብ ስም ለመግለጽ እወዳለሁ የሚል መልእክት አስፍረዋል። ለተባበሩት አረብ ኤሚሬቶች ህዝብና መንግስት፣ ለአዲሱ የአገሪቱ ፕሬዝዳንት እንዲሁም ንጉሳውያን ቤተሰቡ መጽናናትን ተመኝተዋል። ኢትዮጵያ ከተባበሩት አረብ ኤሚሬቶች ጋር ያላትን ትብብር አጠናክራ እንደምትቀጥልም ፕሬዝዳንት ሳህለወርቅ በሀዘን መግለጫቸው ላይ አስፍረዋል። ከአውሮፓውያኑ 2004 ጀምሮ የተባበሩት አረብ ኤሚሬቶችን የመሩት ሼህ ሀሊፋ ቢን ዛይድ አልናህያን በ73 ዓመታቸው ህይወታቸው ማለፉ ይታወሳል። እሳቸውን ተክተው ሼክ መሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤሚሬቶች ፕሬዝዳንት ሆነው መሾማቸውም ይታወሳል። የባልደራስ ለእውነተኛ ዴሞክራሲ አመራሮች ከተባበሩት መንግስታት የጂኖሳይድና የሰብአዊ መብት ኃላፊዎች ጋር ተነጋገሩ። በአሜሪካ ዋሽንግተን ዲሲ የሚገኙት የባልደራስ ፕሬዝዳንት እስክንድር ነጋ፣ የሰብአዊ መብት ተሟጋቾች ጽጌረዳ ሙሉጌታ፣ ዶክተር ዮሐንስ ገብረ መስቀልና ስቴፋን ቦርነር በኦሮሚያ ክልል በንጹሐን አማሮች ላይ እየተፈጸመ ስለሚገኘው የዘር ፍጅት በኒውዮርክ ከሚገኘው የተባበሩት መንግስታት ድርጅት ኃላፊዎች ጋር መወያየታቸውን ፓርቲው አስታውቋል። በመንግስታቱ ድርጅት ዋና ጽሕፈት ቤት በተደረገው በዚህ ውይይት የጄኖሳይድና የሰብአዊ መብት ጥሰቶችን የሚከታተሉ ኃላፊዎች ተገኝተዋል። እነ እስክንድር ነጋ ጉዳዩን ሲያስረዱ እኛ የምንለውን ከመስማት ይልቅ ኢትዮጵያ ውስጥ ያሉ የጥቃቱ ሰለባዎችን በቀጥታ ልታዳምጡ ይገባል በማለት ወደ ኢትዮጵያ ደውለው አንድ ተፈናቃይ በቀጥታ የደረሰባቸውን በአስተርጓሚ አስረድተዋል። ጥቃት ሰለባው ሲናገሩ አንዲት እርጉዝ ሴት ተኝታ የነበረችበት ቤት ውስጥ በመግባት የኦነግ ሸኔ ታጣቂዎች ሆዷን ተርትረው እንደገደሏት፣ አንድ ሙስሊም አማራም በአሰቃቂ ሁኔታ ከተገደለ በኋላ ሬሳውን እንዳቃጠሉት፣ አንዲት እናትም በጉርብትና በሚያውቁት አንድ የኦነግ ሸኔ ታጣቂ በአሰቃቂ ሁኔታ መገደላቸውን አስረድተዋል። ይህ ሁሉ ሲሆን የኦሮሚያ ክልል መስተዳድር ባለስልጣናቱ በጥቃቱ እንደሚተባበሩም ጨምረው አስታውቀዋል። ከዚህ በኋላ አስተያየት የሰጡት አቶ እስክንድር ነጋ በእነዚህ ጥቃቶች የመንግስት ኃላፊዎች እጅና ጓንት ሆነው ጥቃት ባይሰነዝሩ ኖሮ ወደ እናንተ መምጣት ባላስፈለገን፣ ለመንግስት አቤት ማለት ባለመቻላችን ግን ወደ እናንተ ለመምጣት ተገደናል ብለዋል። ሁኔታዎች በዚህ ከቀጠሉ እንደ ሩዋንዳ በመንግስት ኃይሎች የታገዘ መጠነ ሰፊ የዘር ጭፍጨፋ ወይም ጂኖሳይድ በኦሮሚያ ክልል መፈጸሙ አይቀሬ ነው። ጂኖሳይዱ በኢትዮጵያ የተለያዩ አካባቢዎች ተፈጽሟል ወይም እየተፈጸመ ነው ቢባልም በኦሮሚያ ያለው ግን እጅግ አደገኛ መሆኑንና መጠነ ሰፊ ጉዳት ሊያደርስ የሚችል መሆኑ ሊታወቅ ይገባል። የኦሮሚያ በተለየ መንገድ ታይቶ በተለየ ሁኔታ ጉዳዩ ተመርምሮ በአፋጣኝ ሁኔታ እርምጃ ሊወሰድበት ይገባል። ይህንንም ስናመለክት ለሁለተኛ ጊዜ መሆኑ ነው ሲሉ አስረድተዋል። የተባበሩት መንግስታት ኃላፊዎች በበኩላቸው የጥቃት ሰለባውን የምስክርነት ቃል፣ ስምና አድራሻ እንዲሁም የስልክ ቁጥር ከተቀበሉ በኋላ በራሳቸው መንገድ አጣርተው ሪፖርት እንደሚያቀርቡ ቃል ገብተዋል። እነ እስክንድር በበኩላቸው በሺዎች የሚቆጠሩ ምስክሮች አሉ፣ እነሱን ሁሉ ማቅረብ እንችላለን ማለታቸውን የባልደራስ ለእውነተኛ ዴሞክራሲ የማህበራዊ ትስስር ገጽ ዘግቧል። ኢሰመጉ መንግስት ፈጽሟቸዋል ያላቸውን ህገወጥ ተግባራት አጋለጠ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሀገሪቱ የተለያዩ አካባቢዎች ከ2011 ዓ.ም እስከ 2014 ዓ.ም ድረስ የተፈጸሙ የተለያዩ የሰብአዊ መብት ጥሰቶችን በመዳሰስ ያገኘውን ውጤት ይፋ አድርጓል። ኢሰመጉ መረጃውን ይፋ ያደረገው በ39ኛ የጉባኤው መደበኛ መግለጫ ላይ ነው። ኢሰመጉ በዚህ መግለጫው ላይ በሀገሪቱ ውስጥ ያለፉትን 4 ዓመታት የተፈጸሙትን ሰብአዊ ጥሰቶች በጥልቀት ያነሳ ሲሆን በስድስተኛው ሀገራዊ ምርጫ ወቅትም ደርሰው የነበሩ ሰብአዊ ጥፋቶችን በዝርዝር አስቀምጧል። በዚህም ኢሰመጉ ይህ መደበኛ መግለጫ በስድስተኛው ሀገር አቀፍ ምርጫ ጊዜ የኢትዮጵያ ሰብአዊ መብቶች ጉባኤ ከኢትዮጵያ ምርጫ ቦርድ ባገኘው የታዛቢነት ፈቃድ መሰረት 650 የምርጫ ታዛቢዎችን በተለያዩ የሀገሪቱ ክፍሎች በማሰማራት የተመለከታቸውን የሰብአዊ መብት ጥሰቶች በተጨባጭ መረጃና በምስል አስደግፎ ማቅረቡን የገለጸው። ይህን የመብት ጥሰት የፈጸሙትን ኃይሎች አንድም የመንግስት አካል ሲሆኑ፣ በሌላ በኩል ደግሞ በምርጫ ቦርድ አስፈጻሚዎች በስህተት አልፎም ሆን ተብሎም የተፈጸሙ ናቸው ሲል ነው የገለጸው። በሌላ በኩል ኢሰመጉ በዚህ መግለጫው በደቡብ ክልል ማንነትን ምክንያት በማድረግ በኩስሜ ማህበረሰብ ላይ የደረሰውን ውድመት አመልክቷል። በህገወጥ መንገድ የታሰሩ በአፋጣኝ እንዲፈቱ ወይም ለህግ እንዲቀርቡ፣ የአካል ጉዳት የደረሰባቸውም በአፋጣኝ የሕክምና እርዳታ እንዲያገኙ ኢሰመጉ በመግለጫው ጠይቋል። ሌላው በምርመራው የተገኘው ደግሞ በደቡብ ክልል ጋሞ ዞን በአርባ ምንጭ ዙሪያ ጋጮ ባባ ወረዳ ኩይሌ ቀበሌ አስተዳደር ግለሰብ ተፈጽሟል የተባለው የመብት ጥሰት ማረጋገጡን ጠቅሶ በሲዳማ ክልል ውስጥ የሚገኘው የደቡብ ብሔር ብሔረሰቦችና ህዝቦች ክልልና የሲዳማ ክልል በጋራ የሚጠቀሙበት ለፖሊስ ኮሌጅ ማስፋፊያ ከ179 ገበሬዎች የተወሰደውን መሬትና በዚህ ዙሪያ የደረሰውን ኪሳራም በመግለጫው ተንትኗል። አጠቃላይ ኢሰመጉ በመግለጫው በመላው ሀገሪቱ ውስጥ የተፈጸሙ ሰብአዊ ጥሰቶችና የንብረት ውድመቶችን፣ ሞትና እንግልቶችን ብሎም ስደቶችን የተመለከቱ ጉዳዮችን በመግለጫው ዳስሷል። ህወሓት ከጦርነቱ ጉዳት ሳያገግም ለሌላ ጦርነት መዘጋጀቱ የእብደቱ ሁኔታ ከፍተኛ ደረጃ መድረሱን ያመላክታል አሉ ፕሮፌሰር በየነ ጴጥሮስ። ህወሓት ቀደም ሲል በተደረገው ጦርነት ከጉዳቱ ሳያገግም ለሌላ ጦርነት ራሱን ማዘጋጀቱ የእብደቱ ሁኔታ ከፍተኛ ደረጃ መድረሱን ያመላክታል ሲሉ የሶሻል ዴሞክራት ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ገለጹ። ፕሮፌሰር በየነ በተለይም ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት ቀደም ሲል ህወሓት በለኮሰው ጦርነት በሁለቱም ወገን በተለየ መልኩ ደግሞ የትግራይ ወጣት የደረሰበትን ጉዳት ግምት ውስጥ ሳያስገባ እንደገና ህዝቡን ለጦርነት መቀስቀሱ ድርጅቱ በጦርነት አዙሪት ውስጥ የመኖር ፍላጎት እንዳለው ማሳያ ነው ብለዋል። እንደ ፕሮፌሰሩ ማብራሪያ ህወሓት እያደረገ ያለው የጦርነት አዋጅ አቅም ኖሮት እንደገና በኃይል ወደ ስልጣን ለመመለስ ሳይሆን በብዙ መልኩ እየተነፈገ ያለውን የዓለም አቀፉ ማህበረሰብ ትኩረት ለመሳብ ነው። ቡድኑ በሴራና በድራማ የተካነ በመሆኑ እንደ ልማዱ ጦርነት በመጫር መንግስት ያልተመጣጠነ እርምጃ በንጹሐን ዜጎች ላይ እንደወሰደና ሰብአዊ ቀውሶች እንደተፈጠሩ አድርጎ የዓለምን ህዝብ ለማሳሳት አቅዶ እየተንቀሳቀሰ ነው ብለዋል። በመሆኑም የኢትዮጵያ መንግስት ከዚህ በፊት ከነበረው ሁኔታ በመማር እውነት ነጻ ያወጣኛል የሚለውን እሳቤውን በመቀየር የቡድኑን ሴራ የሚመጥን ስራ መስራት ይጠበቅበታል ያሉት ሊቀመንበሩ ከዚህ አንጻር እውነት መያዝ ብቻ ለአሸናፊነት ስለማያበቃ ለኢትዮጵያ የሚሟገቱ ወገኖችን ማብዛትና ማሰለፍ ጠቃሚ መሆኑን መክረዋል። የህዝብን ሰላምና ጸጥታ በሚያውኩና ጦርነት በመቀስቀስ ለሀገር ደህንነት ስጋት በሚሆኑ አካላት ላይ የጸጥታ ኃይሉ እርምጃ ይወስዳል ተባለ። የኢፌዴሪ መከላከያ ዋር ኮሌጅና የምክክር ጥናትና የትብብር ማዕከል በጋራ ያዘጋጁት የጸጥታ አካላት ለውጥና የሲቪል ወታደሮች ግንኙነት ተግዳሮቶችና መልካም አጋጣሚዎች በሚል በተዘጋጀው ፓናል በአዲስ አበባ ተካሂዷል። መከላከያ ሰራዊት ህብረት ስልጠና ዋና መምሪያ ሌፍተናንት ጀነራል ይመር መኮንን በኢትዮጵያ የተጀመረውን ለውጥ ተከትሎ ከፖለቲካ አመለካከትና ወገንተኝነት ነጻ የሆነ እንዲሁም የሀገርን ጥቅም የሚያስቀድም የጸጥታ ተቋም ሪፎርም መካሄዱን ተናግረዋል። የሀገሪቱን ወቅታዊና የጸጥታ ደህንነት ስጋቶች ታሳቢ ባደረገ ጥልቅ የለውጥ ስራ መከናወኑን ጠቅሰውም በስልጠናና በአደረጃጀት የጸጥታ ተቋማት ጠንካራ እንዲሆኑ ተደርጓል ብለዋል። በጸጥታ ተቋማቱ በሀገር ላይ የተሞከሩ ውጫዊና ውስጣዊ አፍራሽ ሙከራዎችን በመቀልበስ ያስመዘገቡት አኩሪ ተግባርም የዚህ ውጤት መሆኑን ጠቅሰዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ የጸጥታ ኃይሎችን አደረጃጀትና ቀጣይነት ለመወሰን የሲቪል ወታደራዊ ግንኙነቱ በመርህ ላይ መመስረት ወሳኝ ሚና እንዳለውም ጨምረው ገልጸዋል። ሆኖም ወታደራዊ የፖሊሲ ጉዳዮችን የሲቪል አመራሩና ወታደራዊ አመራሩ ባላቸው የተለያየ እይታ፣ የትኩረት አቅጣጫና የግዳጅ አፈጻጸም አማራጮች ላይ በቀላሉ ለመግባባት ሲቸገሩ ይስተዋላል ብለዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።